أعوذ بالله من الشيطان الرجيم. رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار ليجزيهم الله أحسن ما عملوا ويزيدهم من فضله والله يرزق من يشاء بغير حساب. صدق الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ባለፉት ሳምንታት እያደረግነው እንዳለነው ቁርአን ውስጥ ያሉ ትልልቅ እስላማዊ ጽንሰ ሀሳቦች እኛ አእምሮ ላይ ደግሞ በትክክል ባልሆነ መልኩ የተገነዘብናቸው እያለን የተለያዩ ሀሳቦችን እያወጣን እያወረድን ነው ያለ ነው። ዛሬ ኢንሻአላህ አንድ ሀሳብ ወስደን ደግሞ ከነዚህ ጉዳዮች መካከል ለማስተካከል እንሞክራለን። ይሄም መስጠት የሚባለውን ግንዛቤ ነው። ኢንፋቅ ማውጣት የሚባለውን በጣም ብዙዎቻችን ኢንፋቅ መስጠት፣ ማውጣት፣ መለገስ ምናምን ሲባል አእምሯችን ላይ መጀመሪያ የሚመጣልን ከቁሳዊ ነገሮች ጋር ተያያዥነት ያላቸው ጉዳዮች ገንዘብ፣ የሆነ something material ምናምን አድርገን ነው የምናስበው። በመጀመሪያ ደረጃ ይህ ጉዳይ ትክክል ላለመሆኑ ምን ያክል ሰዎች ገንዘብና የሆኑ ቁሳዊ ነገሮችን ለሌሎች አካላት ማበርከት ይችላሉ የሚለውን መመልከት ነው። ከዚህ አንጻር ስናየው በጣም የተወሰኑ ሰዎች ናቸው ይህን ነገር ማድረግ የሚችሉት። So አላህ Subhanahu Wa Ta'ala መስጠት የሚለውስ ይህንን ጉዳይ ብቻ ነው ወይ? ያው obvious ገንዘብ መስጠት ምናምን መስጠት ውስጥ ይካተታል ኢንፋቅ ውስጥ። ነገር ግን አላህ የሚለው ይህን ብቻ ነው የሚለው ነው ወሳኙ ነገር። አላህ Subhanahu Wa Ta'ala የምእመናን ወይም ቀናውን መንገድ ያገኙ ሰዎችን ባህሪ ሲናገር ሶስት ነገሮችን ይናገራል። ከነዚህ ሶስት ነገሮች መካከል አንዱን ነው የምፈልገው። የመጀመሪያው الذين يؤمنون بالغيب፣ በሩቅ በሆኑ ነገሮች እኛ በስሜት ህዋሶቻችን አእምሮን ጨምሮ ልንደርስባቸው የማንችሉ ምናምናቸው ነገሮች አሉ። በእነዚህ የሚያምኑ በአኼራ፣ በአላህ፣ ከዚህ በፊት በተነገሩን ታሪኮች፣ ወደፊት ይመጣሉ በተባሉ ነገሮች በአጠቃላይ። ሁለተኛው ወዩቂሙነ الصلاة። Okay፣ ይሄን ማስታወስ ብቻ አይደለም፣ ይሄንን የሩቅ ሚስጥር ጋር ያላቸውን እምነት ደግሞ የበለጠ practical የሚያደርጉበትና ተጨባጫዊ መሬት የነካ የሚያደርጉበት ደግሞ ሰላትን የሚሰግዱ። ከሰላት ብቻ አይደለም፣ እዚህ ጋር ሰላት icon ስለሆነች ነው እንጂ ማአት ነገሮችን ማካተት እንችላለን። ጾሙን፣ ዘካው፣ የኢባዳ ሁላ ዚክሩ ምናምኑ እዚህ ውስጥ ይካተታል። Okay፣ ሶስተኛው ነገር ومما رزقناهم ينفقون፣ እችን ነው የፈለግኩት፣ ከሰጠናቸው ሪዝቅ ሲሳይ የሚለግሱ ይላል። So አሁን እዚህ ጋር አእምሯችን ላይ ሊመጣ የሚገባው ነገር አላህ የሰጠኝ ነገር ምንድን ነው ለሰጠው የምችለው የሰጠኝ ነገር ምንድን ነው? ለምሳሌ አላህ Subhanahu Wa Ta'ala ጊዜን ሰጥቶናል፣ ሊሰጥ የሚችል ማለት ነው፣ ለመልካም ነገር ወይም ለሌሎች ከኛ ላለፈ ነገር ሊውል የሚችል። አላህ Subhanahu Wa Ta'ala እውቀትን ሰጥቶናል። እውቀት ስንል ደግሞ ብዙ አይነት እውቀት አለ። ለምሳሌ implicit እና explicit ተብሎ ይከፈላል እውቀት። አንዳንድ እውቀት አይነት አለ፣ በጣም ለፍተን ደክመን በቃ ጥረን ግረን የምናመጣው የእውቀት አይነት አለ። Documented የማይሆን የሆነ ጽፈን ምናምን ነገር አስተካክለን ልናስቀምጠው የማንችል አይነት የእውቀት አይነት አለ። ውድ ናቸው እነዚህ እውቀቶች። ማለት እንደዚህ አይነት እውቀት ያላቸው ሰዎች 2 ሰዓት ምናምን ሰርተው ወይ በሚሊዮን ሊከፈላቸው ይችላል፣ ወይ በመቶ ሺዎች ሊከፈላቸው ይችላል። ግን እቺን ሚሊዮንና 2 ሚሊዮንና 100 200 ምናምን ወይ 300 ምናምን ሺህ ብር ሊከፈላቸው የሆኑ ምናምን አመታቶችን ወይ ሳይካፈላቸው ወይ በትንሽ ክፍያ ወይ ደግሞ በነፃ ብቻ በጣም ደክመው ነው ያገኙት እና shelf ላይ አይቀመጥም የእውቀት አይነት። ሰው ዝም ብላችሁ አስቡት። እንደዚህ አይነት እውቀት ያለው ሰው ብር ከሚሰጥና እውቀቱን ከሚሰጥ እውቀቱን ቢሰጥ አላህ ዘንዳ በላጭነት አለው። አንዳንድ ኡማው፣ ማህበረሰቡ፣ ሀገራችንም እንደዚህ አይነት እውቀቶች በነፃ እንዲሰጧት ነው የምትፈልገው። Okay፣ ሰደቃው ይህ ሊሆን ይገባል። So እውቀት ሊሰጥ ይችላል። ከዛ ውጪ አላህ ስብሐነ ወተዓላ ጤናን ሰጥቶናል፣ ጉልበትን ሰጥቶናል። አላህ ስብሐነ ወተዓላ ኃይልን ብርታትን ሰጥቶናል። ጉልበት ሊሰጥ ይችላል፣ ለመልካም ነገር ሊውል ይችላል። ስለዚህ የሚሰጡ ነገሮችን ብንዘረዝራቸው በጣም በጣም ብዙ ናቸው። በጣም በጣም እኛ ገንዘብ ብለን ያሰብነው ሰው ግን ማአት ነገሮች ናቸው። እነዚህ ነገሮች ሁላ መስጠት ነው። መልካም ስነ ምግባር ሊሰጥ ይችላል። تبسمك في وجه أخيك صدقة ሲሉ ነቢ ስ ሰለም ፈገግታ ይሰጣል፣ ስሜት ይጋባል፣ ስሜት ይሰጣል። ሰደቃ ልክ እንደ ገንዘብ፣ እንደ ወርቅና ብር or እንደ ዶላርና ዲርሃም ማለት ነው። ስለዚህ በዚህ መልኩ ሰፋ አድርገን እናስበው። ስለዚህ everyone ለኡማው፣ ለኢስላም፣ ለሀገሩ፣ ለኢትዮጵያ፣ ለማህበረሰቡ፣ ለአካባቢው ሊሰጠው የሚችለው ነገር አለው። ሰው ግን ምንድን ነው ብሎ ማሰብ ይፈልጋል። ምክንያቱም አላህ ስብሐነ ወተዓላ ومن مالهم ينفقون አይደለም የሚለው፣ ከገንዘባቸው ይሰጣሉ አይደለም፣ ومما رزقناهم ينفقون፣ ከሰጠናቸው ሲሳይ ነው የሚለው። አላህ የሰጠኝ ልሰጠው የሚችለው ሲሳይ ምንድን ነው ብሎ አስቦ በዛ ልክ መንቀሳቀስን ነው ቁርአን ሐዳራን ይሰራል፣ ስልጣኔና civilization ከፍታን ልህቅናን ይሰራል ብሎ የሚያስቀምጠው። ስለዚህ በዚህ ልክ እንድናስተካክለው፣ በዚህ ልክም እንድንቀሳቀስበት ስለፈለግኩ ነው። ቆይታችንን በዚህ እናበቃለን። መልካም ነገር እንዳገኛችሁበት ተስፋ አደርጋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።